ሐምሌ በኢትዮጵያ ከባድ ብርዱን ይዞ ከተፍ ብሏል። ድሮ ድሮ እሸት እየፈለፈልን፣ የዝንጅብል ሻይ ጥደን፣ ነይ በክረምት ነይ በብርዱ ሰው አይችልም ሆዱ የሚል ዘፈን ከፍተን የሐምሌን ብርድ እንቋቋመው ነበር። ዘንድሮ አንድ ፍሬ በቆሎ እሸት 50 ብር ገብቷል። እሸቱ እንኳ ቢገኝ ለበቆሎ ተብሎ የሚባክን እሳት የለም። ከሰል ተወዷል። ነይ በክረምት ብለን እንዳንጣራም የታክሲው ታሪፍ የሚደፈር አይደለም። ስለዚህ ብርድ ልብሳችንን ተከናንበን እንዲህ እንላለን። ባዶ ቤት በክረምት አንቺ የሌለሽበት፣ ዝም ጸጥ ብቻ ጣሪያ መጫወቻ። አመሻሽ ሆና ቤት አንቺ የሌለሽበት፣ ጸጥ ረጭ ብቻ ወለል መጫወቻ።
ባዶ ቤት በክረምት አንቺ የሌለሽበት፣ ዝም ጸጥ ብቻ ጣሪያ መጫወቻ።
ሳምንቱ እንዴት አለፈ ጎበዝ? ይህ ባሳለፍነው ሳምንት ከተሰሙ አበይት መረጃዎች ጥቂቱን ብቻ መርጠን የምናስታውስበት ልዩ የሰንበት መቆያ ፕሮግራማችን ነው። እነሆ የዛሬ ርዕሶች። የኤኮን ሿሿ መጨረሻው ታውቋል። የኢትዮጵያ ወርቅ እግር አብቅሎ ወደ ኤርትራ እየኮበለለ ነው። አዲስ አበቤውን ያሳዘነ ክስተት በአፍንጮ በር ተፈጸመ። ሐሳዊው ኢየሱስ ተፈረደበት። የአገር መሪው በቤተ መንግስታቸው ውስጥ ቤተ ክርስቲያን እያስገነቡ ነው። ውድ የፈታ ዴሊ ቤተኞች፣ የእነዚህን ዝርዝሮች ቀጥለን እናቀርባለን። አብራችሁን ቆዩ። የኤኮን ሿሿ። ከቅርብ ጊዜ በፊት የእናንተው ተቀዳሚ መረጃ ምንጭ የሆነችው ፈታ ዴሊ የኤኮን ሿሿ በሚል ርዕስ ሴኔጋላዊው ድምፃዊ ዋካንዳን በአፍሪካ ገነባለሁ በሚል የአፍሪካን ብሎም የዓለምን ሕዝብ አሳስቷል የሚል በተጨባጭ ጥናታዊ መረጃ የታገዘ ዘገባ አቅርባላችሁ ነበር። የሴኔጋል መንግስት ከረፈደም ቢሆን አይኑን ገልጦ ሲያይ ድምፃዊ እንኳን ዋካንዳን በአፍሪካ ሊሰራ የረባ ህንፃ በሴኔጋል እንዳላቆመ ሲያውቅ የመጨረሻ ውሳኔውን አሳልፏል። ድምፃዊ ኤኮን በሴኔጋል ለመስራት ያቀደው ዋካንዳ ከተማ ፕሮጀክት ተሰርዟል። የሴኔጋል መንግስት በያዝነው ሳምንት ባወጣው መግለጫ ኤኮን በ6 ቢሊዮን ዶላር ለመገንባት ያሰበው ዘመናዊ ከተማ ፕሮጀክት መሰረዙን አስታውቋል። በመግለጫው የኤኮን ከተማ ፕሮጀክት ከዚህ በኋላ የለም፣ ቦታውንም ተጨባጭ የሆነ ፕሮጀክት ለመስራት ወስደነዋል ብለዋል። የኤኮን ፕሮጀክት በነበረው ዲዛይን በርካቶችን አስደምሞ ነበር። ፕሮጀክቱ በማርቭል ብላክ ፓንተር ዋካንዳ ፎሬቨር ፊልም መነሻነት የተዋጣለትና በቴክኖሎጂ የበለጸገ ከተማን የመመስረት እንደነበር ይታወቃል። በፕሮጀክቱ ዲዛይን ውስጥ ሆስፒታል፣ ትምህርት ቤት፣ የገበያ ማዕከል፣ ፖሊስ ጣቢያና የሶላር ኃይል ማመንጫ የሚገኙበት ቦታዎች ተቀምጠው ነበር። ይህንን ፕሮጀክቱን ለማድረግ እንዲችል የሴኔጋል መንግስት በደቡባዊ ዳካር የሚገኝ ሰፊ ቦታ ሰጥቶት የነበረ ቢሆንም አሁን ድረስ ግንባታው አልተጀመረም። የሴኔጋል መንግስት በመግለጫው ቦታውን ከድምፃዊ ላይ ተረክቦ አሁን ለ2026 የወጣቶች ኦሎምፒክ የሚሆኑ ሜዳዎችንና ማረፊያዎችን ለመስራት ስምምነት ላይ መድረሱን አስታውቋል። ኤኮን ስለ ጉዳዩ ተጠይቆ ይህንን ፕሮጀክት ለመስራት ያቀድኩት በክሪፕቶ ከረንሲ ነበር። ይሁንና ክፍያውን በአግባቡ ለመክፈል ስላልቻልኩ የፋይናንስ እጥረት አጋጥሞኛል። ለፕሮጀክቱ መቆም ሙሉ ኃላፊነት የምወስደው እኔ ነኝ ብሏል። ሴኔጋላዊ ድምፃዊ ኤኮን በሙዚቃው ዓለም ከዓመታት በፊት ከፍተኛ ደረጃ ላይ ደረሰ ሲሆን አሁን በንግድ ስራዎች ላይ ተሰማርቶ ይገኛል። የድምፃዊው ባለቤት የሆነችው ኢትዮጵያዊት ከሰይፉ ፋንታሁን ጋር አድርጋ በነበረው ቆይታ ስለ ዋካንዳ ፕሮጀክት ለኢትዮጵያ ሕዝብ በኩራት መናገሯ ይታወሳል። የትግራይ ወርቅና ኤርትራ። በትግራይ ክልል ከሚመረተው ወርቅ በየዓመቱ እስከ 80 ሚሊዮን ዶላር ወደ ኤርትራ በህገወጥ መንገድ እንደሚወጣ ሰሞኑን በወጣ አዲስ ሪፖርት ተመላክቷል። ስልጣንና ዘረፋ፣ የኤርትራ ጦር ጣልቃ ገብነት በትግራይ በሚል ያሰናዳውን ሪፖርት ይፋ ያደረገው በዓለም አቀፍ ደረጃ በጦርነት ወቅት የተፈጸሙ ወንጀሎችን የሚመረምረውና የፖሊሲ ተቋም የሆነው ዘ ሴንትር የሚባለው ድርጅት ዘገባ እንደሚያስረዳው በማዕድን ሚኒስቴር በ2015 ዓ.ም፣ በ2015 ዓ.ም እና በ2016 ዓ.ም ለኩባንያዎች የማዕድን አሰሳ እና ምርት ስራ ፍቃድ የተሰጠባቸውና አሁንም በኤርትራ ሰራዊት ቁጥጥር ስር በሚገኙ የትግራይ ግዛቶች ጭምር ውስጥ የሚደረገው ወርቅ ማምረት በከፍተኛ ደረጃ ውድድር የሌለበት፣ ውስብስብና ኃይል የተቀላቀለበት ነው። እንደ ሪፖርቱ ማብራሪያ ከትግራይ ክልል መሬትና ማዕድን ቢሮ የተገኘ መረጃ በየዓመቱ በክልሉ ከሚመረተው ወርቅ ከ75 እስከ 80 ሚሊዮን ዶላር የሚገመተው በጥቁር ገበያ አማካይነት ይወጣል። ከወርቅ ምርቱ የተወሰነው ወደ ውጭ እንዲወጣ ወደ አዲስ አበባ ሲላክ ከዝውውር መስመሩ ባሻገር ከዚህ ቀደም በሐምሌ ወር 2016 ዓ.ም የእንግሊዝኛው ዘ ሪፖርተር ከወራቶች በፊት በሰራው የምርመራ ዘገባ በሰሜንና በሰሜን ምዕራብ ዞን በትግራይ አዲያቦ በኩል ወደ አስመራ በህገወጥ መንገድ ወርቅ ከሚጓጓዝባቸው ዋነኛ የዝውውር መስመሮች አንዱ መሆኑን፣ ሽሬ ከተማም በትግራይ ስለሚከናወነው ህገወጥ የወርቅ ንግድ ዋነኛ ማዕከል መሆኗን ይፋ ማድረጉ ይታወሳል። በዓለም አቀፍ ደረጃ በጦርነት ወቅት የተፈጸሙ ወንጀሎችን የሚመረምረው የፖሊሲ ተቋም አዲስ ይፋ ባደረገው ጥናትም የሪፖርተር የምርመራ ዘገባ ትክክለኛነትን ማረጋገጡን፣ በዚህም ወርቅ ከሽሬ በባድመ በኩል በኤርትራ ሰራዊት ቁጥጥር ስር ወደምትገኘው ገመሃሎ በምትባል ከተማ የሚደረገው ህገወጥ ዝውውር ወደ ኤርትራ በኮንትሮባንድ የሚወጣው ወርቅ ከሚጓጓዝባቸው መንገዶች ዋነኛው መሆኑን ገልጿል። በሌላ በኩል ሌሎች በዘ ሴንትሪ ሪፖርት የተካተቱ የመረጃ ምንጮች ወርቅ በህገወጥ ሁኔታ ከትግራይ ክልል እየወጣ ያለባቸውን መስመሮች በስም ባይጠቅስም ትርጉም ያለው መጠን ወይም significant amount ወደ ኤርትራ በኮንትሮባንድ እየተጓጓዘ መሆኑ ላይ መስማማታቸውን ተጠቅሷል። በሪፖርት ውስጥ የተካተተ አንድ ስማቸው ያልተጠቀሰ የትግራይ ክልል ባለስልጣን እንዳሳወቁት በተለይ በሻምቡካ ንዑስ ዞን ጋሽ ባርካ በተባለው አካባቢ በኩል የሚገኙ የኤርትራ ሰራዊት ባለስልጣናት በህገወጥ ንግዱ ዋነኛ ተሳታፊዎች ናቸው ተብሏል። ከዝውውር መስመሮች ባሻገርም የኤርትራ ሰራዊት በሚቆጣጠራቸው የክልሉ ግዛቶች የሚገኙ የራሳቸውን ወታደሮች፣ የቀን ሰራተኞችና አርሶ አደሮችን በወርቅ ቁፋሮ ማሰማራታቸውንና ለቀን ሰራተኞቹ ከሚያገኙት ላይ ከ20 እስከ 30% ክፍያ እንደሚፈጽሙ ሪፖርቱ ያስረዳል። ሽሬን ጨምሮ ከኤርትራ ሰራዊት ቁጥጥር ውጭ በሆኑ ግዛቶች የሚመረተውን ወርቅ በህገወጥ መንገድ ለማግኘት ደግሞ የሲቪል ደላሎች ኔትወርክ እንደሚጠቀሙ፣ ከእነዚህ ደላሎች አብዛኞቹ በህገወጥ የሰዎች ዝውውር አብረዋቸው የሚሰሩ አጋሮቻቸው መሆናቸውም በሪፖርቱ ተመላክቷል። ከወርቅ ኮንትሮባንድ ጋር የተያያዘው የትግራይ ክልል ሁኔታ በጊዜያዊ አስተዳደሩ የውስጥ ክፍፍልና ፍትጊያዎች ምክንያት ባለፈው ዓመት እንደ አውሮፓውያን አቆጣጠር 2024 እጅግ ወደ ተባባሰ የከፋ ሁኔታ ውስጥ የገባ መሆኑን ዘ ሴንትሪ በክልሉ ከሚንቀሳቀሰው የውጭ የማዕድን አውጪ ኩባንያ ተወካይ ማረጋገጡን ጠቅሷል። ይህ ሁኔታ በማዕድን ቁፈራ ቦታዎች ላይ ያልተረጋጋ አካባቢያዊ ሁኔታ እንዲኖር አድርጓል ተብሏል። መረጃው የሪፖርተር ጋዜጣ ነው። በአፍንጮ በር ጎዳና ባሳለፍነው ሐሙስ ዕለት በርካታ ድርጊቱን የተመለከቱ ሰዎችን ያስደነገጠ፣ ያሳዘነና ያስለቀሰ ግድያ አዲስ አበባ ከተማ ውስጥ በተለምዶ አፍንጮ በር ተብሎ በሚጠራው ስፍራ መፈጸሙ ታውቋል ሲል የዘገበው መሰረት ሚዲያ ነው። መሰረት ሚዲያ ስለ ጉዳዩ ሲያስረዳ እንዲህ ይላል። በዕለቱ ከቀኑ 7 ሰዓት ከ50 ገደማ አንድ የፖሊስ አባል አፍንጮ በር አካባቢ ሌላ ግለሰብን ሁለት ጊዜ ጭንቅላቱ ላይ ክላሽንኮቭ በመተኮስ ገድሏል። ግድያው ሲፈጸም በርካታ ሰዎች የተመለከቱ ሲሆን ፖሊሱ ግድያውን ከፈጸመ በኋላ በመሮጥ ሸሽቷል። በአካባቢው የነበሩ የዓይን እማኞች ምን አሉ? ወደ አራዳ ጊዮርጊስ እየነዳን ነበር። አፍንጮ በር ድልድዩ ጋር ከመድረሳችን በፊት አንድ ፖሊስ ሁለት ጊዜ ተኩሶ ሰው ሲገድል ተመለከትን። ሟቹ የጎዳና ተዳዳሪ ሊሆን ይችላል የሚል ግምት አለን። የተኮሰው ከጀርባው ሆኖ ነው። በድንጋጤ እዛው ፈዘን ቀረን። ሟቹ ወዲያው በግንባር ወደቀ። አጭር ቪዲዮ ወስደናል። ወዲያው ከመኪና መውጣት ሰጋን። ምክንያቱም ገዳዩ ፖሊስ የተለየ ባህሪ ያሳይ ስለነበር ለራሳችንም ሰጋን። አንዴ ወደ ላይ ከዛ ወደ ታች ይሮጣል። ከዛ ሰው መሰብሰብ ጀመረ። ለአንድ ትራፊክ የሆነውን ነገርን። ከዚያም መኪናውን ራቅ አድርገን ወስደን ሁለታችን ሰው ወደ ሞተበት ቦታ ተመለስን። በወቅቱ የትራፊክ ፖሊሱ ገዳዩን ፖሊስ እያዋራው ነበር። በዛ ቅጽበት ፖሊሱ ለአንድ ሌላ ሴት ፖሊስ መሳሪያውን ሰጥቶ ከስፍራው በሩጫ ሲያመልጥ አየን። በርካቶች በሩጫ ተከተልነው። 70 ደረጃ አካባቢ በአንድ ታክሲ ተሳፍሮ አመለጠ። ሴት ፖሊሷ ገዳዩ የራስ ደስታ ፖሊስ ቅርንጫፍ ባልደረባ እንደሆነ ነገረችን። ከዛ በኋላ ነበር ተጨማሪ ኃይል በፓትሮል የመጣው። ከዛ በኃይል ከቦታው እንድንበተን አደረጉ። ቢያንስ ሬሳውን በጨርቅ ሸፍኑ ስንላቸው ቁጣ በተቀላቀለበት መልኩ አባረሩ። የሟቹ ደም ረግቶ የሚያሳዝን ነገር ህዝብ ሲያይ ነበር። ይህ ሁሉ ሲሆን አምቡላንስ አልመጣም ነበር። አንዳንዱ ምንም ያልመሰለው ነበር በስፍራው። በጣም አሳዛኝ ቀን ነበር ሲል የዘገበው መሰረት ሚዲያ ነው። ሐሳዊው ኢየሱስ። ከቅርብ ጊዜያት ወዲህ መንፈሳዊ ካባ በደረቡ ሐሰተኛ ሰዎች የሚደረጉ የማጭበርበር ድርጊቶች እየበዙ መጥተዋል። ታዲያ እነዚህ በሃይማኖት ስም የሚደረጉ ማጭበርበሮች ጎልተው የሚታዩት በአፍሪካ አህጉር ነው። አንዳንዴ ግና ባደጉትም ሀገራት እነዚህ ሰዎች ብቅ ማለታቸው አይቀርም። ሰርጊ ቶሮፕ ከእነዚህ መሃል አንዱ የሆነ በፑቲን ሀገር ሩሲያ የተገኘ የሐሰት መምህር ነው። ሰርጊ ቶሮፕ ሩሲያዊ የሃይማኖት መሪ ሲሆን ሳይቤሪያዊ ኢየሱስ በመባል ይታወቃል። ራሱን እንደ ኢየሱስ ሞትን ድል አድርጎ እንደተነሳ የሚቆጥረው ሰርጊ ሰሞኑን የ12 ዓመት እስር ተፈርዶበት ወህኒ ወርዷል። ለእስር የተዳረገው ደግሞ የሃይማኖቱ ተከታዮች ላይ አካላዊና ስነ ልቦናዊ ጉዳት አድርሷል ተብሎ እንደሆነ የኦዲቲ ሴንትራል መረጃ ይጠቁማል። ሰርጊ በቀደመ ሕይወቱ የትራፊክ ፖሊስ ነበር። በ1990ዎቹ ነበር በሃይማኖቱ ከፍተኛ ተከታዮቹን ያፈራው። የሶቪየት ህብረት መፈራረስ መልካም አጋጣሚ የፈጠረለት ግለሰቡ ድንገት አንድ ቀን ራሱን ከሞት የተነሳው ኢየሱስ ነኝ ሲል አወጀ። ቀሪው ነገር ታሪክ ነው። ስንቱ ተዘርዝሮ ያልቅና። ሰሞኑን ግን የሃይማኖቱን ተከታዮች ለጉልበት ብዝበዛ ዳርገሃል፣ ገንዘባቸውንም በልተህ የከፋ አካላዊና ስነ ልቦናዊ ጉዳት አድርሰህባቸዋል በሚል የ12 ዓመታት እስር ተከናንቧል። የቤተ መንግስቱ ቤተ ክርስቲያን። ከቅርብ ጊዜ ወዲህ ኃይለኛ ሀገር ውስጥ ተቃውሞ እየተነሳባቸው የሚገኘው የኬንያ ፕሬዝዳንት ዊሊያም ሩቶ በናይሮቢ በሚገኘው ቤተ መንግስታቸው ትልቅ ቤተ ክርስቲያን ሊገነቡ እንደሆነ እወቁልኝ ብለዋል። ሩቶ ለቤተ ክርስቲያኑ ግንባታ ራሳቸው ወጪያቸውን እንደሚሸፍኑ ገልጸው የማንንም ፍቃድ እንደማያስፈልጋቸው አጽንኦት ሰጥተዋል። ቤተ ክርስቲያን ለመገንባት የማንም ይሁንታ አያስፈልገኝም፣ ሰይጣንን ሊያበሳጨው ይችላል፣ እናም የፈለገውን ማድረግ ይችላል ሲሉ ሩቶ ተናግረዋል። የፕሬዝዳንቱ ንግግር በእሳቸው አመራር የቤተ ክርስቲያንንና የመንግስትን በጽኑ መጣመር ቀድሞውኑ የሚተቹት ኬንያውያንን አበሳጭቷል። ቢቢሲ የኬንያ መንግስትን አስተያየት እንዲሰጠው ጠይቋል። ሩቶ ስቴት ሃውስ በተሰኘው ቤተ መንግስታቸው በሰጡት አስተያየት ሰይጣን ብለው የጠሩት አካል ማን እንደሆነ ግልጽ ባይሆንም የቤተ ክርስቲያኑን ፕሮጀክት ከመቀጠል የሚያግዳቸው ምንም ነገር እንደሌለ ገልጸዋል። ይህንም ቤተ ክርስቲያን መገንባት የጀመርኩት ወደ ቤተ መንግስት ስገባ አይደለም፣ እዚሁ በቆርቆሮ የተሰራ ቤተ ክርስቲያን አገኘው። ይህ ለቤተ መንግስቱ የሚመጥን ይመስላችኋል? ሲሉ አርብ ዕለት ከፖለቲከኞች ጋር በነበራቸው ስብሰባ ላይ ተናግረዋል። በኬንያ ታዋቂ ከሆኑት ጋዜጦች አንዱ የሆነው ዴይሊ ኔሽን 8000 ሰዎችን የሚይዝ ትልቅ ህንፃ የሚያሳይ ዲዛይን አትሟል። ጋዜጣው ይህ ፕሮጀክት መንግስትና ሃይማኖት የተነጣጠለ ነው የሚለውን የኬንያ ህገ መንግስት የሚያከብር ነው ወይ የሚል ጥያቄን አቅርቧል። በርካታ ኬንያውያን በዋጋ ግሽበትና በኑሮ ውድነት እየተፈተኑ ባለበት በዚህ ወቅት 9 ሚሊዮን ዶላር እንደሚያስወጣ የተገመተው ይህ ቤተ ክርስቲያን ትችቶችን እያስተናገደ ነው። ሩቶ የቤተ ክርስቲያኑን ወጪ ከኪሳቸው ከፍላለሁ ቢሉም በህዝብ ንብረት ላይ ይህን ያህል ትልቅ መዋቅር የመገንባት አቅም አላቸው ወይ የሚል ጥያቄ አጭሯል። የኬንያ ኢአማንያን ማህበር የቤተ ክርስቲያኑን ግንባታ አስደንጋጭና ተቀባይነት የሌለው እንደሆነ ገልጾ ህጋዊ እርምጃ እንደሚወስድ አስጠንቅቋል። ይህ ድርጊት ጸረ ዲሞክራሲ እንዲሁም ፕሬዚዳንት ሩቶ ክርስቲያናዊ አርበኝነትን የማነሳሳት ተግባር አድርገን ነው የምንመለከተው። ኬንያ የክርስቲያኖች ሀገር ብቻ እንዳልሆነች ልናሳስባችሁ እንፈልጋለን ሲሉ የማህበሩ ኃላፊ ሃሪሰን ሙሚያ አጽንኦት ሰጥተዋል። ዊሊያም ሩቶ የመጀመሪያው ኢቫንጀሊካል ክርስትና ተከታይ ፕሬዝዳንት ሲሆኑ በአንዳንዶችም ዘንድ የኢየሱስ ምክትል የሚል ቅጽል ስም አፍርተዋል። ሩቶ በስልጣን ላይ በቆዩባቸው ዓመታት ከመጽሐፍ ቅዱስ ጥቅሶች በመምዘዝ በአደባባይ ሲያለቅሱ ታይተዋል። ይህም ባህሪያቸው የእሳቸውን እምነት የማይከተሉ ኬንያውያንን ያገለለ ሆኖ ታይቷል። ሩቶ ምክትል ፕሬዝዳንት በነበሩበት ወቅት ከረን በሚገኘው መኖሪያቸው ውስጥ ቤተ ክርስቲያን አቁመው የተለያዩ እምነት ያላቸውን የሃይማኖት መሪዎች ለማስተናገድ ይጠቀሙበት ነበር። በኬንያ 85% የሚሆነው ሕዝብ የክርስትና እምነት ተከታይ ሲሆን 11% ገደማ ሙስሊሞች እንዲሁም ሂንዱይዝምና ባህላዊ እምነት ተከታዮች አሉ። ውድ የፈታ ዴይሊ ቤተኞች፣ ለዛሬ ሰንበት መቆያችን የያዝንላችሁ መሰናዶ ይህን የመሰለ ነበር። በቸር ቆዩ።